ሙስሊም community ውን sorry ላለው ለተናገርኩትና ደግሞ ለማይሆን ቃል ካፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ።
አብዛኛው የኢትዮጵያ ሙስሊም ልንገር፣ እግዚአብሔር ምስክሬ፣ ከኢትዮጵያ ጴንጤና ኦርቶዶክስ የአረብ ሙስሊም ይበልጥበታል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት የዓለም ጥግ ዳር ድንበር ድረስ። ዛሬ አስደሳች የሆነ ቪዲዮ ይዤ መጥቻለሁ። ይህም አስደሳች ቪዲዮ ምንድነው ካላችሁ አንድ ብር ይቅርታ ጠይቋል። ይህም አስደሳች የሆነበት ምክንያት ምንድነው ካላችሁ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እግዚአብሔርን
ይኸው።
Couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
አላለም፣ አላገዘም፣ አላጫወታትም።
አረ ፊልስጤም ናቸው፣ አትፈላሰፉ። እነሱ ሶሪያንን አሉ አይደል እንዴ?
Exactly፣ አላወራም ወይ?
አየሁ የሚኖሩበትን ምናምን። እስኪ አዙሪው እስኪ give me 360።
ይኸው እስቲ አላገዘም። እኔን እኮ በጣም ነው የሚጠላኝ።
በቃ እንዳለ አዲስ አበባ ነው የምትመስለው ጨለ።
እኔ በጣም አልመቸውም። እውነቱን ነው የምነግራችሁ። ሀቅ ስላለው ግን ምንም ላደርግ አልችልም።
يا رب الماما سكور.
ይኸው።
يا رب gift هدية please، gift هدية حلوة لماما، الله يسعدكم إن شاء الله. يا رب gift هدية حلوة لماما.
የሴትዮዋ እስቲ አግባቡን እስኪ በእግዚአብሔር የሆነ translator ነገር።
ይኸው ሙሉ ነገር አለው። ስለዚህ አሁንም የምለው አብዛኛው የኢትዮጵያ ሙስሊም ልንገር፣ እግዚአብሔር ምስክሬ፣ ከኢትዮጵያ ጴንጤና ኦርቶዶክስ የአረብ ሙስሊም ይበልጥበታል። እውነቱን ነው የምነግርህ። እኔ የዓለም ሙሉ ፍግም ቢል የኢትዮጵያ ሙስሊም ይበልጥብኛል። እነሱ እንደዚህ አያስቡ፣ አስበውም አያውቁ። የኢትዮጵያ ክርስቲያን ጴንጤም የተባለ፣ የኢትዮጵያ ክርስቲያን ጴንጤም የተባለ፣ ኦርቶዶክስ የተባለ አረብን አግዞ ኢትዮጵያዎችን አይሳደብም። አንድ ቀን አንድ ቀን። እነሱ ግን ሁሌ ለአረብ እየተደረቡ ኢትዮጵያን ያጠቃሉ። ሁልጊዜ ለአረብ ተደርበው ኢትዮጵያን ያዋርዳሉ። ስራቸው አይወዱንም። እውነቱን ልንገር፣ በጭራሽ አይወዱንም። አብዛኛው ሙስሊም አቅም ቢኖረው፣ ኢትዮጵያ ላይ የበላይ አቅም ቢኖረው ያጠፋናል። ይሄ በግልጽ ነው የምናገረው። እንግዲህ ይሄ ልጅ አጫውቷታል፣ አውርቷታል፣ አሳግዟታል። ከአንድም አምስት game ተጫውታለች ከእሱ ጋር። አልወጣም ነው ያለችው። አልወጣም በቃ የመጨረሻ ኢትዮጵያ ያላችሁ አትወዱንም። እውነቱን
ያው ከእንግዲህ ዮኒ ጓያው ወይም ዮኒ ማኛ በሚባል የሚታወቀው ግለሰብ የኢትዮጵያ ሙስሊሞች የእኛ ሀገር ኦርቶዶክሶችን ወይም የእኛ ሀገር ክርስቲያኖችን አይወዱም እያለ ከእንግዲህ አፉ ሞልቶ እየተናገረ ነበር። መቼም ቢሆን ከሙስሊም ወገኖቻችን ወይም ከሙስሊም ወንድሞቻችን አትበልጡም። በቃ የታወቀ ነው። የትም ሀገር ይኑር የትም ቦታ ይኑር ሙስሊም ከሆነ የኛ ወንድም ነው። በቃ አለቀ። ወንድምና እህቶቻችን ናቸው። መቼም ቢሆን ከእነሱ ደረጃ አትደርሱም። እናንተ ስትሰልሙ ደግሞ የኛ ወንድሞች ትሆናላችሁ። አለበለዚያ ግን እናንተ ካፊር ሆናችሁ ወይም ፈጣሪያችንን የካደን አካል ወገናችን ነው ብለን ወይም ወንድማችን ይዘን ከነዛኛዎቹ የምናስበልጥበት ነገር የለም። ኢትዮጵያ ውስጥ ያለ ሙስሊም ጠቅላላ ወንድማማች ነው። መቼም ቢሆን በዚህ ነገር አንደራደርም። አላወቃችሁትም መሰለኝ፣ እንዲታወቁት የምንነግራችሁ መቼም ቢሆን በእነሱ አንደራደርም። ምክንያቱም እነሱ የኛ ወንድሞች ናቸው። ይሄ ነገር ይሄ የአሁኑ ጉዳይ እንተወውና በ normal ራሱ መቼም ቢሆን ወንድሞቻችንን አንተውም። ሙስሊም የሆነው ሁሉ ወንድማማች ነው። ወደ አንድ ብር ጉዳይ ስንመለስ ደግሞ አንድ ብር እኛ በሱ ላይ የተነሳንበት ሙስሊም ስለሆኑ ብቻ ሳይሆን ሕሊና የሚባል ነገር የለውም። ያው አልሰጠም አላለም፣ ሰጥቷል። በእርግጥ የተወሰነ አንድ ሁለት ዙር አጫውቷታል። እኛ ያልነው ለምን ይሳደባል ነው። ስድቡ ደግሞ ምንም አይነት አሜሪካ ለካ ወደ አይደለም የምትደበድባቸው አለ። ይህ ምን የሚሉት ነው? አሁን ይችን እናት ምን ሆነች ነው፣ ምን ሆናችሁ ነው ብትላት፣ በፖለቲካው ዙሪያ ምን ተፈጥሮ ነው እንደዚህ የምትሆኑ ብትላት፣ ማታቀን እናት እንዴት እንደዚህ በዚህ ደረጃ መሳደብ ተገቢ ነው ብዬ አላስብም። ያው ዮኒ ማኛ እንደሆነ የታወቀ ነው። እንኳን እንደዚህ አይነት ነገር አግኝቶ በሃይማኖት ጉዳይም ሲያወካ ከሆነ የሚውለው። ብቻ ወደ ቀጣይ ቪዲዮ እንግባ።
ፍትህ ለአንድ ብር፣ ተሳደበ እንጂ ገደለ ወይ? ይህ የሄኖክ ድንቁ ንግግር ነው። የፊልም ባለሙያ የሆነው፣ በተለይ ኢትዮጵያ ውስጥ ታዋቂ የፊልም ባለሙያ የሆነው ሄኖክ ድንቁ በማህበራዊ ገጹ ላይ እንግዲህ አሁን የነገርኳችሁን አስተያየት መስጠቱንና ዛሬ እዚህ ለመድረሱ ትላንትና እናንተ share፣ repost፣ like እያደረጋችሁ፣ follow እያደረጋችሁ እዚህ አድርሳችሁታል። ታዲያ አንድ የባዕድ ሀገር ሰው ተሳደበ ብላችሁ ያዙን ልቀቁኝ አትበሉ ማለቱ ነው እንግዲህ የተነገረው። እዚህ ጋር ሙሉ ጽሁፉን አያይዝላችኋለሁኝ።
ታዲያ ከጎኑ በሆን ቅር ይላችኋል ወይ ሲል እንግዲህ በጥያቄ መልኩ ማቅረቡ ነው የተነገረው። እንዴት ነው ቅር ይላችኋል? እኔ አርቲስት ሄኖክ ድንቁ የተባለው ሄኖክ ድንቁ የአርሰናል ደጋፊ ስለሆነ የአራዳ ልጅ ይመስለኝ ነበር ማለት ነው። ሰክሳችሁ ነው። እና የነገርኳችሁ ንግግር ግን መናገሩ በፌስቡክ ገጹ ላይ ማስተላለፉን ጉርሻ page እንግዲህ ማጋራቱን አንብቤ ያለሁኝ ማለት ነው። በዚህ አጋጣሚ ግን አንድ ነገር መናገር የምፈልገው የምንቃወም ሰዎች ቪዲዮ ሰርተን እንደዚህ ሊሆን ይችላል፣ አሊያም ደግሞ በተለያዩ መልኩ ይህን ተግባሩን የአንድ ብርን እየተቃወምን ያለን ሰዎች follow እናደርገው ነበር ማለት አይደለም። እኔ በግሌ follow ማድረጎና ማላደርገውን ሰው ማቅ ሰው ነኝ። እሱን የሀያት ላይ ምን ይጨምራል ብዬ follow ላደርገው እችላለሁ። ማለት ምን ተጨባጭ ነገር ላይ ሊለውጥ ይችላል ብዬ አስቤ እሱን follow ላደርግ እችላለሁ። ያደረገው ተግባር ትክክል ስላልሆነ እንደ ማንኛውም ኢትዮጵያዊ For You page ላይ ይመጣልሃል ቪዲዮዎች፣ odd የሆኑ ነገሮች ሲመጡ ይመጣልሃል። አንተ በ40 ዓመት እናት ቤት ሲል ይመጣልሃል፣ ወደድክም ጠላህም ማለት ነው። እንደዚህ አይነት ደግሞ እንደ በቀደም አይነት ስድቦች ሲመጡ ወደድክም ጠላህም ይመጣልሃል። ታዲያ እንደዚህ ነገሮችን ትቃወማለህ። ተቃወምክ ማለት ደግሞ follow አድርገኸዋል ወይም ደግሞ ሰውየውን አበረታተኸው ነበር share repost ምናምን እያደረክ ማለት አይደለም። ብዙዎቻችሁ የሄኖክ ሀሳብ ብቻ ሳይሆን ብዙዎቻችሁ ይሄ ነገር ስትናገሩ ወይም ደግሞ በ comment ም ከዚህ ቀደሙ ቪዲዮዎች ላይም ስትሉ የነበራችሁ ሰዎች በቪዲዮም ስላላችሁ ማለት ነው። እና እንደተናገርም ማለት እኛ follow እናደርገው ነበር ማለት አይደለም። Anyways ሄኖክ ድንቁ አሁን ያልኳችሁን አስተያየት ተናግሯል ማለት ነው። ይህን ላጋራችሁ ብዬ ነው። እናንተ ምን ታስባላችሁ ከዚህ ጋር በተያያዘ ለማለት እወዳለሁኝ። እንግዲህ ሰላም አለይኩም፣ ይመቻችሁ።
ሄኖክ ድንቁ ማለት የኢትዮጵያ አርቲስት ነው። Normal ፊልሞች ላይ የሚሰራ ግለሰብ ነው። እና እሱ ምንድን ነው ያለው? ከአንድ ብር ጎን ብቆም ምን ይገርማችኋል ነው ያለው። እኛ ከአንድ ብር ጎን ስትቆሙ እናንተ ድንጋይ እንደሆናችሁ እያስታወቃችሁ ያለው። ይባስ ብሎ አንድ ብር ይቅርታ መጠየቅ የለበትም ብሎ የሚከራከሩ ግለሰቦችም አሉ። ለእነሱ ግን እናዝናለን። አንድ ብር ይቅርታ ጠይቋል። ብቻ በጣም ደስ የሚል ነገር ነው። ምክንያቱም ደስ የሚል ያልኩበት ነገር ምን መሰላችሁ? ከሱ ጎን ነን ብላችሁ የምትከራከሩ ሰዎች በጣም ቆሻሻ ናችሁ። እሱ የሚለውን ስትሰሙ ደግሞ የበለጠ ቆሻሻ እንደሆናችሁ ይገባችሁ።
እነሱ ማርያምን፣ አይ አይ እግዚአብሔርን፣ ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ። ይህን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
Support አድርጎ
ያው ከእንግዲህ በዚህ መልኩ ይቅርታ ጠይቁ። ያ ቪዲዮ እንዳያቸው ነው። ከእንግዲህ ይቅርታ ጠይቋል። አሁን እዚህ ጋር ምን መሰላችሁ?
ለሱ ወግነው ሲከራከሩ የነበሩት፣ ይቅርታ መጠየቅ የለበትም ልክ ነው ሲሉ የነበሩ ወገኖቻችን የት እንደደረሱ ማየት እንፈልጋለን። ከዮኒ ማኛ ጀምሮ ወይም ከዮኒ ጓያ ጀምሮ ማለት ነው። ይህ ነገር ያው ከእንግዲህ ጥፋት እንደሆነ እንኳን እሱ አውቆ ይቅርታ ሲጠይቅ እነሱ አሁን ድረስ አንዱ የእሱን ቪዲዮ ሳያዩ ይቅርታ መጠየቅ የለበትም ትክክል ነው እያሉ በየ comment ኡ የሚጽፉ፣ ነገር ግን እሱ አሁን ምን ትክክል እንደሆነ ምን ጥፋት እንደሆነ ገብቶት መጥቶ ይቅርታ ጠይቋል። እና መልካም የመቃጠል ዘመን ይቅርታ መጠየቅ የለበትም ለምትሉ ወገኖቻችን።
ለተራቡ ለጋዛ ሰዎች ምንም ማድረግ ያልቻለው ግብፃዊ ይህንን ማድረግ መርጧል። ከብዙዎች ዘንድም አድናቆት አስገኝቶለታል። እንደምትመለከቱት በጋዛና በግብፅ መካከል በሚገኘው ባህር ላይ በመሄድ ምግቦችን በፕላስቲክ በማዘጋጀት ማለት ነው እየወረወረ ፈጣሪ አላህ ሆይ ይህንን ምግብ ለጋዛ ወንድሞቼ አድርስልኝ እያለ ምግቦችን ሲጥል ታይቷል። ይህም ብቻ አይደለም፣ ይቅርታ ወንድሞቼ ይቅርታ፣ ለእናንተ ምንም ነገር ባለማድረጋችን ይቅርታም እያለ ሲማጸንም ታይቷል። በመጨረሻም ይህንን ዱዓ አድርጓል። የኔ ፈጣሪ አላህ ሆይ ኑህን ከዛ ከከባድ አውሎ ንፋስና እንደዚሁም ከዛ ከማዕበል ያዳንከው ፈጣሪ ሆይ እነዚህንም ምግቦች ለጋዛ ወንድሞቼ አድርስልኝ እያለ እነዚህን የፕላስቲክ ምግቦች ሲጥል ታይቷል። አሁን ላይ በማህበራዊ ሚዲያ ይህንን ቀና ልብ ያለውን የግብፅ ወጣት እያደነቁትና እየተቀባበሉት ይገኛሉ። ለተመሳሳይ መረጃ የ plus ምልክቱን መጫናችሁን አትርሱ።
ያው ከእንግዲህ ጋዛዎች ያሉበት ሁኔታ እስካሁን ድረስ ምንም አይነት መፍትሄ አልተገኘም። በጣም የሚያሳዝን ነገር ነው። ያው ለመርዳት ቢሞከርም የተለያዩ መኪናዎች ወደ ጋዛ እንዲሄዱ ቢደረግም ነገር ግን የጋዛ ድንበሮች ላይ የእስራኤል ወታደሮች እነዛን መኪናዎች ይዘው አግተው አስቀምጠዋቸዋል። ያው ምንም ማድረግ አይቻልም። ከእንግዲህ አላህ ሱብሓነሁ ወተዓላ ነስሩን ያጣላቸው፣ አላህ ሱብሓነሁ ወተዓላ ፍትህን ይስጣቸው እያልን ሁላችንም ዱዓ ማድረግ ነው። ያው እኛ ምንም ማድረግ አንችልም። በዱዓችን ብቻ ነው እነሱን ማገዝ የምንችለው እና ዱዓ እያደረግን በዱዓችን እነሱን መርዳት የሚጠበቅብን። ለ sample ይህን ያህል ካየን ይበቃናል። ያው ከእንግዲህ አህባሾች ምን ብላችሁ መጡና ዋሃብያ እስልምና ላይ አይወክልም ይለናል። ማን ነው እስኪ ሚንበር ላይ ወጥቶ የሚደልቅ? እስኪ ማን ነው? ከጴንጤዎች በምን ተለየ? ጴንጤዎች መድረክ ላይ ወጥቶ ይጨፍራሉ። አህባሾችም እንዲሁም ሚንበር ላይ ወጥቶ ይጨፍራሉ። ሚንበር ማለት እንግዲህ ኹጥባ ማድረጊያ፣ ሰዎችን ማስተማሪያ፣ ከስህተት ማረሚያ የሆነ ቦታ ላይ ወጥቶ ዳዋ የሚደረግበት ቦታ ላይ ወጥቶ ሰለላሁ ዐለይሂ እያለ ይጨፍራል። ምንድን ነው ይሄ? እስልምናን ይወክላል ብላችሁ የሚመጡ ነው። ከዛ በኋላ መጥቶ ይከራከራል። እስልምና አህባሽ ነው ትክክለኛው መንገድ፣ እስልምና ዋሃብያ ትክክለኛ ምንድን ነው ዓላማችሁ? ይሄ ነገር ተው ተው፣ ይቅርባችሁ። ወደ ነቢያችን ሰለላሁ ዐለይሂ ወሰለም መንገድ ተመለሱ። ተው፣ እያወቃችሁ አታጡ። ማህበረሰቡ ላያውቅ ይችላል። ነገር ግን እዛ ላይ ያሉ ሼኾች እያወቁ ነው። አላህ ሱብሓነሁ ወተዓላ ሂዳያን ይስጣቸው።
ሱዳኖች ያ ቀብር ሁላ እናውቀዋለን አሉ። አንድ ቀብር ዘንድ ይዘዋቸው ሄዱና እስኪ ይሄን ቀብር ቀስቅሰህ ሞክር አሏቸው። ሲያነጋግሩ ገታ ሸህ መልስ ሰጠ። ቀብሩ አልቂያመት ልቂያማ አላቸው። ቂያማ ደርሶ ነው እንዲህ አላቸው። ላ ላ አሉት።
ሙስሊም ሁናችሁ እንደዚሁም ደግሞ ውሸትን የምትጠየፉ ሆናችሁ የቪዲዮ እናንተ ጋር ከደረሰ ለእስልምና ባላችሁ ፍቅር ልክ በደንብ አድርጋችሁ copy link እና repost በማድረግ ይህንን ቪዲዮ viral ማስወጣት ይኖርባችኋል ማለት ነው። እንግዲህ እነኚህ ሰዎች ሂደው ሂደው አላህ ሱብሓነሁ ወተዓላ ውሸታም እያደረጉት ነው። እንግዲህ የገታው ሼህ ምን አደረጉ አለ? የሞተን ሰው ወይንም ደግሞ ከዚች ዓለም ነፍሱ የወጣችን ሰው አለበለዚያም ደግሞ የተቀበረን ሰው ቀስቅሰው አናግረዋል እያሉ ነው። አላሁ አክበር! ትልቅ ቅጥፈት ነው። አስቡ እንግዲህ የሆነ ሬሳ መቃብር ውስጥ ያለን ሬሳ እንግዲህ የገታው ሸህ አናገሩት፣ ቀሰቀሱት፣ ሕያው አደረጉት እያለ ነው። አላሁ አክበር! አላህን እያስዋሹት ነው እነዚህ ሰዎች። አላህ ሱብሓነሁ ወተዓላ በቁርአን ከአራትና ከዛ በላይ ጊዜ ራሱ እንደሚገድል፣ ራሱ ሕያው እንደሚያደርግ ነግሮናል። በሱረቱል ዩሱፍ ውስጥ አለ፣ በሱረቱል አዕራፍ ውስጥ አለ፣ በሱረቱል ሐዲድ ውስጥ አለ፣ እንደዚሁም ደግሞ በሱረቱ ተውባ ውስጥ አለ ማለት ነው። ሌሎቹም እኔ እስከማውቃቸው ነው እነዚህ። እና በእነዚህ የቁርአን አያዎች አላህ ሱብሓነሁ ወተዓላ እኔው እገድላለሁ እኔው ሕያው አደርጋለሁ ብሏል። አይገርማችሁም? እነዚህ ሰዎች ግን ምን እያሉ ነው? አይ አላህ ውሸቱን ነው። እነዚህ እኮ የገታ ሼህ የተባሉ ሼህ ራሱ ሙታንን የመቀስቀስ ስልጣን አላቸው አሉ። አላሁ አክበር! ይህ የአላህ ስልጣን ነው። አላህ የእሱን ስልጣን ለማንም ምንድነው አሳልፎ አይሰጥም። ለማንም አሳልፎ አይሰጥም።
ሲጀመር ይሄ ነገር ከንግግር ከመልእክተኛ ሰለላሁ ዐለይሂ ወሰለም አስተምህሮት ራሱ የወጣ ነው። መልእክተኛ ሰለላሁ ዐለይሂ ወሰለም ራሱ የውመል ቂያማ ለመጀመሪያ ጊዜ እንግዲህ የሚነሱት እርሳቸው ናቸው፣ አይደለም ሌላ ሰው ሼዎች ያስነሱት። እንደዚህ ሲባሉ አይ ከራማ ነው አይገባችሁም። ቁርአንን የሚያስኪድ ከራማ ምን አይነት ከራማ ነው? በቁርአን ላይ የሚቀድፍ ከራማ ምን አይነት ከራማ ነው? አላሁ አክበር። ሙስሊም ነን እያላችሁ እንግዲህ እስልምና የሚጸየፈውን ነገር ሌሎች ቤተ እምነቶች ላይ የምንሰማውን ነገር እስልምና ላይ አታምጡ።
ያው ከእንግዲህ እንደሰማችሁት ነው። ከቀብር ቀስቅሶ አናግረውና የውመል ቂያማ ደረሰ አለ። ምን የሚሉት አሁን ይሄ ተረት እኮ ነው።
ዛሬ በጣም ከባድ ሚዛን ነው የማሳያችሁ። ይኸው story ው ላይ እንደለጠፈው እንደምታዩት በማንነቱ አፍሮ መጠራት የማይፈልግ ዋህብያ ብቻ ነው ይላል። ዋህብያ ገዳይ ነው፣ ዋህብያ ውሸታም ነው፣ ዋህብያ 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 የሚለው የተለመደው አማንሻ ስለ ዋህብያ ምን ብሎ ነበረ? እስከ መጨረሻው አዳምጡት። እንዳትደነግጡ፣ እኛም ደንግጠናል። ተጋብዙልኝ ቪዲዮ።
ውሃብያ ሲባል ክርስቲያን ጠልቶ የተመሰረተ group አድርጎ የሚያስበዋል። ውሃብያ ሲባል ክርስቲያን ለማጥፋት የተመሰረተ group የሆነ ታሪኩም እንደሱ አይደለም፣ እንቅስቃሴውም እዛው እስልምና ውስጥ የመጡትን አንዳንድ አዳዲስ ፈጠራዎች፣ ልክ ያልሆኑ ነገሮች፣ ልምምዶች፣ እነሱን ነገሮች ለማስተካከል ነው እንቅስቃሴው የነበረው። ይሄንን ግን ያልፈለጉ ኃይላቶች ነበሩ። ውሃብያ አሸባሪ የተባለበትን I can tell you the history። ይሄንን ያልፈለጉ ኃይላቶች ነበሩ including the West። ምክንያቱም ይሄ እንቅስቃሴ ሄዶ ሙስሊሙ አንድ ከሆነ የበለጠ አቅም ያገኛል። ስለዚህ የምዕራባውያን ቅኝ ገዢዎች አቅም አያገኙም እንደፈለጉ ሙስሊሞችን ቅኝ ለመግዛት ምናምን ምናምን ለማለት። ስለዚህ መከፋፈላቸውን በጥብቅ ነው የሚፈልጉት። ስለዚህ እሱን የሆነ wrong ስም በመስጠት፣ የሆነ ነገር በማድረግ፣ በጎን ሌላ እንቅስቃሴ በመመስረት፣ እንዲህ እንዲህ በመሄድ በፕሮፓጋንዳ ነፍ ስራ ተሰርቶ በዛ መሰረት ብዙ ሰዎች wrong understanding እንዲኖራቸው ተደርጓል። I don't mind ሰው እስልምና ቢጠላ ቢወድ ምናምን እሱ አይደለም እኔ point ኤ። ግን መውደዳችንም መጥላታችንም fact ላይ የተመሰረተ ሲሆን ጥሩ ነው። At least ስለ dialogue ብዬ ስለማስብ ነው ብዙ ለፈለፍኩ። ቀጥል ሬድቲ።
አላህ ከሰባት ሰማይ በላይ ነው ያለ ሰው ይከፍራል እያለ የሚናገር፣ እንደዚሁም ይህንን ያመኑ ሰዎችን እየሰበሰበ ሸሃዳ የሚያስይዝ ከሆነ ይሄ የኡማው አንድነት እንዴት አድርጎ ሊመጣ ይችላል? ስለዚህ ኡማውን አንድ የሚያደርገው የዓቂዳ ጉዳይ ነው። አላህን ስብሓነ ወተዓላ በጌትነቱ ብቸኛ ማድረግ፣ በብቸኛ አምልኮት የሚገባው እሱ ብቻ መሆኑን በማመን አላህን ብቻ መገዛትና እንዲሁም አላህን በስምና በባህሪያቱ ማምለክ፣ አላህን ስብሓነ ወተዓላ መቃረብ ያስፈልጋል ማለት ነው። ታዲያ ይህ ጅህልና በሙስሊም ኡማ ውስጥ ሰፍቶ ተሰራፍቶ ተንሰራፍቶ እናገኛለን። ጠንቋይ ቤት የሚሄዱ ሰዎች አሉ፣ ሙስሊም ሆነው። የሚያስፈርዱ ሰዎች አሉ፣ ሙስሊም ሆነው። እንደዚሁም የሚያሳቅሉ የሚባል ነገር አለ፣ ሙስሊሞች ሆነው። አንዱ አንዱን ለማጥቃት ሙስሊሞች ዛሬ ያሉበትን አደጋ እንመልከት። በሽርክ ውስጥ ተዘፍቀው ጥንቆላ ቤት እየሄዱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ጠንቋይ ቤት የሄደ ሰው ከእስልምና እንደወጣ ነቢ ሰለላሁ ዐለይሂ ወሰለም አስቀምጧል። መን አታ ዐራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ። በነቢዩ መሐመድ ዐለይሂ ሰላቱ ወሰላም በወረደው ላይ ክዷል ነው ያሉት። ጠንቋይ ቤት የሄደ የተነገረውን እውነት ብሎ የተቀበለ፣ አዋቂ ቤት ሄዶ የተነገረውን ነገር እውነት ብሎ የተቀበለ። ዛሬ ሙስሊሙ ከዚህ አንጻር የት ነው ያለው? ይሄንን ሙስሊሞች ያውቃሉ ወይ? ጠንቋይ ቤት መሄድ ወደ ኩፍር እንደሚያበቃ ሙስሊሞች ያውቃሉ ወይ? ቀናትን ከፋፍሎ ከአላህ ሌላ መገዛት ከእስልምና እንደሚያስወጣ ያውቃሉ ወይ? ይህን ካላወቁ ይህ ነው የመጀመሪያው ርዕስ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱም አደራ ብለው የሞቱት የተውሂድን ጉዳይ ነው።
በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።